አንተ ቤት እኔ አንተ ፊት።
ይላል። ሳትሸጠው ያንተ አልነበረምን ካለ በኋላ ከሸጥከውስ በኋላ በስልጣንህ አልነበረምን ይለዋል። ይህን ነገር ስለምን በልብህ አሰብክ? ከዛ በኋላ ምን ይለዋል? እግዚአብሔርን እንጂ ሰውን አልዋሸህም ይለዋል። ቀጥታ okay፣ እግዚአብሔርን እንጂ ሰውን አልዋሸህም። ከላይ ሶስትን ማንን ያታለልከው አለው? መንፈስ ቅዱስን። ስለዚህ የዋሸው ማንን ነው ማለት ነው? መንፈስ ቅዱስን ማለት ነው። ስለዚህ literally ቃል በቃል መንፈስ ቅዱስ እግዚአብሔር ተብሎ የተጠራበት ክፍል ነው ማለት ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 3 እና 4 ማለት ነው። ያው እንዲህ እናውቃለን አብም ወልድም መንፈስ ቅዱስም እግዚአብሔር እንደሆነ፣ ግን ያው በመጽሐፍ ቅዱስ ሲሆን ደግሞ መልካም ነው። የወልድ አምላክነት ስንባል ደግሞ ዮሐንስ 28 ቶማስ የመሰከረውን ጌታ አምላኬ ብሎ የተናገረውን፣ ራእይ ላይ ያለውን፣ ፊተኛው ብዙ አለ። በነገራችን ላይ እንደሱ አይነት ጥቅሶችን ለመያዝ እንሞክር። ቀጥሉ። ማነው ሳባን ተቀበሏት።
Okay፣ እኔ ጋ ነው።
በክርስቶስ ቀጥል።
እሺ ሳባ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እኔ አንድ ጥያቄ ጠይቅሽ እና ወንድሞች አንድ ጥያቄ ጠይቁሽ። So heresy ልጠይቅሽ ምንፍቅና ላይ።
እሺ፣ ግን በአማርኛ።
በአማርኛ ነው። So አንዱ የስላሴ አካል የሙሉ አምላክ አንድ ሶስተኛ ነው የሚል አስተምህሮ ምን በመባል ይታወቃል?
የስላሴ
ሶስት አካላት አሉ አይደል? አብ፣ ወልድ፣ መንፈስ ቅዱስ።
አዎ።
So አንዱ አካል የሙሉ አምላክ አንድ ሶስተኛ ነው የሚል አስተምህሮ ነበር በፊት። ምን በመባል ይታወቃል? አለበለዚያ ወይ ይለፍሽ።
እኔ ላይ ሲሆን አከበድከዋ። እሺ ቢያልፈኝ ጥሩ ነው። እንትን
Okay፣ ዮሐድ ይቀጥል።
Okay፣ ከበደሽ። እሺ okay፣ ቀላል ጥያቄ በስላሴ ዙሪያ ቀለል ያለ ጥያቄ ዮሐንስ ወንጌል ምዕራፍ 14 ከቁጥር 11 ክርስቶስ አብ በእኔ እንዳለ እኔ በአብ እንዳለው አታውቁምን ብሎ ይናገራል። እንዴት ነው አብ በወልድ ወልድ በአብ ሊኖር የሚችለው? በምንድን ነው ሊኖር የሚችለው? አብ በወልድ ወልድ በአብ መንፈስ ቅዱስ በአብ እና በወልድ እንዴት ሊኖር ይችላል? ወይም በምንድን ነው ሊኖር የሚችለው?
ህልው ሆኖ መሰለኝ።
ትክክል። እሱማ ህልው ሆኖ ነው የሚኖረው። በምንድን ነው ህልው ማለት እኮ መኖር ነው። አለ ኖረ። በምንድን ነው ህልው የሚሆነው? ማለት አብ በእኔ አለ እኔም በአብ አለው ብሎ ሲናገር በምንድን ነው አብ በወልድ ወልድ ደግሞ በአብ ህልው የሚሆነው ነው?
ያው በዛው በአንዱ ፍቃድ የተነሳ ይመስለኛል። ማለት በምድር ላይ ያለም የሚሰራው በሰማይም እያለ የሚሰራው አንድ የአብ ፍቃድ የወልድም የመንፈስ ቅዱስም ስለሆነ በፍቃድ መሰለኝ፣ ማለት በባህሪያቸው።
Okay፣ በባህሪ በፈቃድ ነው። የአብ ፈቃድ ማለት የአብ ፈቃድ በወልድ አለ፣ የወልድ ፈቃድ በአብ አለ ማለት ነው። ግልጽ ብታደርጊ።
ማለት አንድ ፍቃድ አለ እንላለና አብም ልክ እንደሚናገረው መንፈስ ወልድም እንትን ይላል። ተመሳሳይ ነው ሀሳባቸው፣ ልዩነት
እኮ አብ በእኔ አለ ሲል አሁን በምንድን ነው ያለው?
በአገዛዙ።
በአገዛዝ አብ በወልድ አለ።
ወልድ ደግሞ በአብ አለ።
እንጃ፣ እንደዛ መሰለኝ።
በአገዛዝ አብ በወልድ፣ ወልድ ደግሞ በአብ አለ። Okay፣ እስኪ comment እንክፈትና comment ልክ ነች ወይስ አይደለችም?
መሰለኝ ተሳስቼ
ናው wrong። ኧረ በመለኮት ሆኖ አይደለችም። Okay፣ አይደለችም፣ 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 አይደለችም። Okay እሺ። አዎ ያው እኔ እሺ አይደለችም። እሺ ጥሩ ነው። አሪፍ መተሽ ነበር። የተወሰነ ያው የቅድሙ ያልነው ማለት ይሄ በኩነት ነው ወይም ደግሞ በከዊን ነው። አብ በወልድ፣ ወልድ በአብ ህልው ቅድም ስንል ነበር አይደል? አንድ ልብ አለ። አብ ለራሱ ልብ ሆኖ ለወልድም ለመንፈስ ቅዱስም ልባቸው ነው። Okay፣ በልብነት በወልድም በመንፈስ ቅዱስም ህልው ነው። እንደውም እዛው ዝቅ ብሎ አይተሽው ከሆነ ምዕራፍ ዮሐንስ ወንጌል ምዕራፍ 14 አይታችሁት ከሆነ ከቁጥር 11 እንዲህ ይላል። ምዕራፍ 14 ከቁጥር 11 ጀምሮ እንዲህ ይላል፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ ይላል። Okay፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱን ያደርጋል ይላል። እሺ፣ በእኔ የሚኖር አብ እንደዚህ ይላል። ቆይ አንዴ እዛው ላይ ከቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል አለ፣ እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል። Okay፣ ቃል ከምንድን ነው የሚወጣው ብሏል ቅድም ዲያቆን? ከልብ አይደለ?
ከልብ ነው።
በነገራችን ላይ ያ ቃልም እስትንፋስም ወይም ደግሞ ቃልም እስትንፋስም ከልብ ነው የሚወጡት። ለዛም ወልድም መንፈስ ቅዱስም ከአብ ይወጣሉ። አይ ከአብ ወጥቼ መጥቻለሁ ይላል። ከአብ የሚወጣ መንፈስ ይላል ደግሞ ክርስቶስ አይደል? መንፈስ ቅዱስን ደግሞ ከአብ የሚወጣውን አጽናኙን መንፈስ እልክላችኋለሁ። ሁለቱም ከአብ ይወጣሉ። ቃልም እስትንፋስም የሆነው መንፈስ ቅዱስ ማለት ነው። ስለዚህ እዚህ ክፍል ላይ ወልድ ቃል ነው። ስለዚህ እኔ የምነግራችሁን ቃል ከራሴ ምን አልልም አለ አልናገርም፣ በእኔ የሚኖረው አብ እርሱ ስራውን ይሰራል። ስለዚህ በወልድ ህልው የሚሆነው በልብነቱ ነው ማለት ነው። አብ በለባዊነቱ ወይም በልብ ኩነቱ በወልድ ህልው ነው፣ በመንፈስ ቅዱስም ህልው ነው። መንፈስ ቅዱስም በህይወትነት በወልድም በአብም ህልው ነው። ወልድ ደግሞ በቃልነቱ በአብም በመንፈስ ቅዱስም ህልው ነው። So አንዱ አብ በእኔ እንዳለ ሲል በአካል አይደለም፣ በኩነት ወይም ደግሞ በከዊን ነው ማለት ነው። በልብነት፣ በቃልነት፣ በእስትንፋስነት ነው እና ይህንን በደንብ መያዝ ያስፈልጋል። ይሄንን ነው I think ማጠቃለያ እንስጥና ቅድም እኔ የጠየቅኩትን በዛው አንዴ መልሼ ወደ ወንድሞች ልሂድ። ቅድም በ381 የተነሳው ምንፍቅና ብዬ ተናግሬ ነበር። አይ፣ ተቋረጠ እንዴ? ተቋረጠ?
የእኔ ጥያቄ አለቀ እንዴ?
Okay። አላለቀም እንዴ? አንድ ኦርቶ ክርስቶስ ጠየቀሽ፣ ከዛ አንድ እኔ ጠየቅኩ። ሁለት ጥያቄ ብቻ የሚፈቀደው ለዛ ነው። እዛው እያለ ቅድም የጠየኳት የ381ዱ ምንፍቅና ወይም ደግሞ የተነሳው ምንፍቅና ምን ነበር እና መናፍቁ ማን ነበረ የሚል ሀሳብ ነው። ቅድም Nicene Constantinople Creed የሚል ናቲ ጠይቆት የነበረው ጥያቄ ነበረ። Nicene Constantinople Creed ማለት በኒቅያና በቁስጥንጥንያ የተነሱ ጉባኤያት ማለት ነው። በሁለቱም የተደረጉ ጉባኤያት አርዮስ ወልድ ፍጡር ብሎ ተነሳ በ325፣ በ381 ደግሞ መቅዶኒዎስ የተባለ መናፍቅ ምን ብሎ ተነሳ? መንፈስ ቅዱስ ሕጹጽ ወይም ደግሞ ከአብና ከወልድ ያነሰ ነው ብሎ ምንፍቅና አነሳ። ያንን ምንፍቅናውን የተወገዘበት ጉባኤ ነው ማለት መቅዶኒዎስ ወልድ ሕጹጽ ወይም ከአብና ከወልድ ያነሰ ነው የሚል ጥያቄ ስላነሳ ይህንን ምንፍቅናው የተረታበት ነው። ይሄ ማቴዎስ ወንጌል ምዕራፍ 28 ላይ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው አይደል? አብ ወልድ መንፈስ ቅዱስ አንድ አምላክ መሆኑ በሚገባ የሚያስረዳ ክፍል ነው እና በቅድም ናቲም የጠቀሳቸው ጥቅሶች አሉ።
አካልን አካል ደግሞ ስንት ናቸው? ሶስት። ስለዚህ ሶስትነትን ነው የሚገልጸው። ባለቤትን እኔ ማለት የሚችል ሶስት አካላት አሉ። ስንት ባህሪ? አንድ ባህሪ። በባህሪ አንድ ናቸው። እኔ ማለት እኔ ባይነት ግን ስንት ናቸው ማለት ነው? ሶስት። ባለቤትነት ሶስት ነው ማለት ነው። በአንድ ባህሪ ይጠቃለላል። እሺ ጎበዝ። እሺ ሁለተኛ ጥያቄ ቅድም የጠየኳችሁ የአብ አካል ምሉ ከሆነ፣ የአብ አካል ሁሉም ቦታ የሚገኝ ከሆነ የመንፈስ ቅዱስና የወልድ የት ቦታ ይገኛሉ የሚለው ነው። የመንፈስ ቅዱስና የወልድ የት ቦታ ይገኛሉ የሚለው ጥያቄ ነው። ይሄ ቀላል እንትን ነው ማለት የመጀመሪያ በቦታ ማለት ነው። አብም ወልድም መንፈስ ቅዱስም ምሉ ናቸው። አብ ባለበት ወልድ፣ ወልድ ባለበት መንፈስ ቅዱስ አለ፣ በኩነትም ደረጃ ማለት ነው። Okay፣ ግን ይሄንን ለመረዳት ቀላል እንትን ላምጣላችሁ። ሶስት ነገር ሁለት ምሳሌ እሰጣችኋለሁ። የመጀመሪያ ሶስት ነገር፣ የመጀመሪያ ንፋስ፣ ፀሐይ፣ ብርሃኗ፣ ብርሃን፣ ሙቀት። ንፋስ፣ ብርሃንና ሙቀት ሶስት ናቸው። በደንብ ተመልከቱ። ብርሃን አለ፣ በዚህ area ውስጥ ብርሃን አለ፣ ሙቀትም አለ፣ እንዲሁም ደግሞ ንፋስም አለ። ሶስቱም አሉ። ግን ንፋስ ብርሃንን ጠጋ በልልኝ ወይም ደግሞ እዚህ ከምን ከመሆናቸው የተነሳ ረቂቅ ስለሆኑ ማለት ነው። በእኛ ዘንድ አሁን እነዚህ ረቂቅ ተብሎ ይታያሉ። ረቂቅ ግን በእግዚአብሔር ዘንድ ደግሞ ረቂቅነትን ስታነሳ ከአእምሮ በላይ የሆነ ረቂቅነት ማለት ነው። ነፍሳችን ትረቃለች አይደለ? አዎ፣ ሀሳባችን ከነፍሳችን ይረቃል። መላእክት ከሀሳባችን ይረቃሉ። ከመላእክት ደግሞ እግዚአብሔር ይረቃል። ረቂቅነቱን ስናይ ማለት ስለዚህ ከዛ አንጻር ስትመለከቱት ሥላሴ ረቂቅ ስለሆኑ እዚህ እዛ እንትን የምንል አይደለም ማለት ልክ ብርሃን፣ ፀሐይ፣ ሙቀት አንድ ላይ እንደምንመለከታቸው እዚህ ውስጥ አንዱ አንዱ እንዳልተገፋፉ እንደዛው ሁሉም ቦታ ይገኛሉ። ሁለተኛ ምሳሌነት የሚሰጣችሁ እስቲ ቃሌ እየተናገርኩ አይደል? እስትንፋሴ እየወጣ ነው። ሁለቱም የተለያዩ ነገር ናቸው። ሁለቱም የተለያዩ ነገር ናቸው። ቃሌም እስትንፋሴም ይወጣሉ፣ ግን ረቂቅ ከመሆናቸው የተነሳ ቃሌም ሆነ እስትንፋሴ እንትን የሚሉ አይደለም። ቃሌ በሚገኝበት እስትንፋሴ ይገኛል። እስትንፋሴ በሚገኝበት ወይም ደግሞ ቃሌ በሚገኝበት ሀሳቤ ይገኛል። ሀሳቤ ከቃል ጋር ነው። ቃሌ ከሀሳብ ጋር ነው። ቃሌ ደግሞ ከእስትንፋሴ ጋር ነው። እስትንፋሴ ከቃል ጋር ነው። ስለዚህ ረቂቅ ከመሆናቸው በኩነትም ስለዚህ በቃልነት ወልድ አለ። የአብ የመንፈስ ቅዱስ ቃላቸው እስትንፋሳቸው ደግሞ መንፈስ ቅዱስ ነው። ልባቸው ደግሞ ቃል ነው ወይም እውቀታቸው የምለው ማለት ነው። ከዚህ አንጻር እንረዳለን። አንዱ በአንዱ በህልውና ይኖራሉ። ሶስቱም እውቀቴም እስትንፋሴም ቃሌም ተመሳሳይ ሲወጣ ማለት ነው። ስለዚህ ልክ በሀሳብ ደረጃ ደግሞ ያንን ለመግለጽ ሞክረናል። እግዚአብሔር ይስጥልን። ሰላም።
ቃለ ሕይወት ያሰማልን ዲያቆንዬ፣ ቃለ ሕይወት ያሰማልን። ድንቅ ነበር። ሄሉዬ ያው
ለውጥ የባሪያውን ልብ እንዳይናወጥ አስቀድሞ እግዚአብሔር ከዛሬ 1 ዓመት ከ6 ወር በፊት
እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም።
ነገር እንደሚመጣ የነገረችኝ አስቀድሜ ደጋግሜ የነገርኳችሁ እና ትግሉ ያቺት የነገረችኝ መልዕክት በግልጽ ከዚህ ቤትም ነግሬያችኋለሁ። ትግሉ ይታገሉ የነበረው አንተን ነው። የለበስከው ነጭ ልብስ ለብሰህ መጽሐፍ ቅዱስ ይዘሃል። ነጭ ልብስ ቀሚስ፣ ረጅም ቀሚስ ነጭ ልብስ ለብሰህ ነው ማይ በራእይ ውስጥ እና ሁሉም እጁን ከአራቱም አቅጣጫ ወደ አንተ ላይ ነው የዘረጋው። የያዘው ያንተን ቀሚስ ነው የለበስከውን ነጭ ልብስ እና ሁሉም ሊቀድ ነው የሚፈልገው። እና እኔ በህልም ውስጥ ሆኜ አለች፣ በህልም ውስጥ ሆኜ ለዶክተር ሻውሉ ነግረዋለች። ይሄን ህልም በህልም ውስጥ ሆኜ እባክህ ልብሱን እንዳታስቀድደው፣ እንዳይቀዱብህ፣ እንዳይቀዱብህ፣ እንዳይቀዱብህ እያልኩኝ እየጮኩ እያለው ቀስ ብለህ አንተ እጃቸው እንደዚህ እየፈለቀክ ቀሚሱን እያስለቀክ ነጩን ልብስ እያስለቀክ ሳይቀዱብህ ለብቻ ወጥተህ የደረቀ የስንዴ አዝመራ በሰፊ የነጣ ሊታጨድ የደረሰውን እሱን ውስጥ ሆነህ እሱን እያጨድክ እያለሁ ነቃ አለች። ፊቴ የተዘጋጀ በእግዚአብሔር መንግስት መከሩ ነጥቷል። Okay፣ በጣም ብዙ ወደ እግዚአብሔር መንግስት የሚታጨዱ የሚገቡ ብዙ ስንዴዎች አሉ። ይህን መልዕክት ስናገር ከዚህ በፊት ስናገር የሰማችሁ 77 ቁጥር ጻ
ጠንቋይ የኔ ጠንቋይ ማን ያውቅልኛል እንዳንቺ?
ኤርሚያስ እኔ እነግራቸዋለሁ፣ ሐሰተኛ ትንቢትን የሚናገር ሐሰተኛ አገልጋይ ነው። ሐሰተኛ አገልጋይ ነው። ለምን ብላችሁ ከጠየቃችሁኝ ይሄ ሰው witchcraft spirit ያለበትን ቲቢ ጆሹዋ እውነተኛ ነው ብሎ የሚመሰክር ከሆነ፣ መንፈስ ቅዱስ ነው የነገረኝም ደግሞ የሚል ከሆነ፣ ለሐሰተኛው ሰው እውነተኝነት ምስክርነት የሚሰጥ መንፈስ ቅዱስ የለም። ይሄ ነው በቃ፣ ይሄ ነው በቃ። ስለዚህ ቀጥታ በቀጥታ ማንነቱ ተገልጧል። በቲቢ ጆሹዋ ጊዜ ማንነቱ ሐሰት እንደሆነ፣ ህልሙም ልክ እንዳልሆነ ደግሞ እንዲተኛ ነግረነዋል። ከዛ በኋላ ቀጥታ ወደ ጠላትነት ነው የተቀየረው።
ቀለም ወርቅ አይተንፍሱና ያኛው አርፋችሁ ማትቀመጡ ከሆነ ቀለም ወርቅ እኔ ስራዬ ነው ማድረግ። ከዚህ በኋላ በኦርቶዶክስ ገድል ውስጥ አትደበቅም። ወንጌላዊ የሚል title ይዘህ ገድል እያነበብክ አትኖርም። ከዚህ
አንዳንድ ሰዎች የኛው የወንጌል አማኞች የሆናችሁ ሰዎች ኤርሚያስ ገድላትና ድርሳናት ካልሆነ በስተቀር የት ያውቃል ብላችሁ ብትሉ፣ አንዳንድ የዮሐንስ 3:16ን በቃልህ እንኳን ውጣው ብዬ ብልህ የማትወጡ ሰዎች ሁሉ ጭምር አስተያየት ስትሰጡ አይቻለሁ። ግን እስራኤላውያኑ ጋር ሄጄ አይነኬ የተባሉት ጋር ማለት ነው፣ ልትደፍራቸው የማችለው ጋር፣ በእውቀትም ቢሆን ልትደፍራቸው የማችለው ጋር ሄደ በገድላትና በድርሳናት ነበር ነው የምነጋገረው።
ማስታወሻ ይዘህ አይደል የምጽፈው እያለቀስክ እያነባህ ጌታ ጌታ ይመስገን። አንተስ መቼስ ስለምትለው ሰውዬ comment ጽፈልኛል። ኤርሚያስ ያለ ገድል አይችልም ብሏል። ናና ቅረብና አውራኛ በአዲስ ኪዳንና በብሉይ ኪዳን። መቼም እኔ ጉራዬን አልጨርስም
አስተምሮ አሳድጓት ዝም በሉና ቁጭ በሉ።
አውቃለሁ ብዬ እያልኩኝ ጉራዬን አልጨርስም።
ነው የሪል ነው።
ግን ሞክረኛ ናና ናና ሞክረኝ።
ወታደር ይመጣል። ወታደር እዚህ የለም። ኧረ ቃልቻው ትናንት በስልክ ተጠርቶ ይመጣሉ ወታደሮች።
ናና ሞክረኝ። ናና ሞክረኝ። እንደውም ጠንከር ያለው የብሉይ ኪዳን ነው አይደል? የብሉይ ኪዳን መጽሐፍ ለመተርጎም በጣም ትንሽ ጠንከር ይላል ያለፈም ታሪክ እና እስኪ ናና ሞክረኛ ብሉይ ኪዳን 39ኙ መጽሐፍት ላይ የነቢያት ወይ ቶራውን የነቢያትን የመዝሙራትን መጽሐፍት ናና ሞክረኝ።
ወታደሮች
ምንም አይነት commentary ሳትይዝ፣ የእንትናን commentary ሳታይ፣ የእንትናን commentary ሳታነብ ናና መጽሐፉን ይዘን ተርጉም ተባል። አንተ ተርጉም እኔም ተርጉም ንባል። ግን ድንገት ድንገት ነው የሚሰጠው። ተዘጋጅተህ በዚህ ጉዳይ ተዘጋጅተህበት ይህን ክፍል አጥና እና ተብለን ሳንባል እኔም አንተም አንቺም ማለት ነው።
ትታመማለህ፣ ምን ዓመት ትታመማለህ? ከዚህኛው accident በኋላ ማለት ነው። ማን ገደለው?
ልብ ብላችሁ ስሙ። ከዚህ accident በኋላ፣ ከ accident በኋላ accident ሊያደርሱበት ነው። Accident ሊያደርሱበት ነው። የ accident ሞት ነው። ይህንን ሞት ያቀነባበረው አማን ሻሎም ነው። ከእሱ ጋር ያሉት ግብረ አበሮቹ ናቸው። እዚህ ውስጥም comment በመጻፍ በአረብ ሀገር
Accident ያለችው incident ወይ ቀልድ በጣም።
እንዴት ነው ያነበበው? እባክህ።
Accident ብላ አነባው እኮ ነው።
እ?
Accident ብላ አነባዋ እንዴ ጦርነት ያስነሳችው።
አልገባኝም።
ሄሉ ነቢይ የለም።
ቆይ ቆይ፣ ጽሁፍ ነው accident የሚል ጽሁፍ incident የሚለውን okay።
ሲናገር Accident ብላ
እሺ።
ከዛ
ከዛ እሱ ሞት ነው
አደጋ ሊደርስበት ነው ይሄ ሰው አለች። የሆነ አደጋ ቢደርስበት አለ፣ የሆነ accident ቢደርስበት አለች። አይ ደግሞ ሰምተዋል። Commentary ምናምን ይዘህ እንዳመጣ አለው። የትርጉም ልምምድ ላይ ነው ማለት ነው። አስበዋል። እንዲሁ በግላችን እንተርጉም።
እኔ ግን እግዚአብሔር ግን ሰውን አያዋርድ። በስመ አብ። ታስታውሳላችሁ?
አናስታውስም።
መጀመሪያ ላይ በቃ እንትን ካልሆነ በስተቀር በቃ የቤተ ክርስቲያን አባቶች የተባሉት ትልልቅ መምህራኖች ካልመጡ በስተቀር ከማንም ጋር አልወያይም የሚል ሰውዬ ዛሬ ላይ በራሳቸው በፕሮቴስታንት ተመዝኖ ቀሎ ከገላት በስተቀር ምንም አታውቅም፣ በዶግማ ላይ ልትወያይ አትችልም ሲባል ወይኔ ነብይ የለ ዶግማ ላይ እንኳን አትወያይም። ኧረ በጣም
እንግሊዘኛ አሁን አስበዋል። እነ ዮሐዴ ባሉበት እንዲህ አይነት የእንግሊዘኛ ስህተት እኔ እኮ በጣም እኮ ነው በእውነት to be honest።
ወረረረረረ እስቲ ድገመው አንዴ፣ ይህችን እንደግማታለን አንድ ጊዜ እስቲ በል።
እንግሊዘኛ እነ ዮሐዴ ባሉበት ሀገር ላይ እንደዚህ አይነት ስህተት እኮ በጣም ከባድ እኮ ነው። ወላ ማለት ነው የትርጉም ብቻ ሳይሆን የፊደልም ስህተት ነው።
Wonderful.
እንዲህ አስበዋል። በፊደልም ተሳስቶ በትርጉምም ተሳስቶ በጣም ከባድ ነው።
አንተ
ቀለሜ ምን የማይስተው ነገር አለ? ትንቢት ይስታል፣ እንግሊዘኛ ይስታል።
ትንቢትም ትስታለች።
ባለፈው ማን አቦዘነ calm down ትለኛለህ እንደ አንተ። ይመችህ።
Calm down እንትን ብሎ ስለ calm
Calm down, calm down calm የሚለው okay።
እኔም አልችልም።
ቀጥል ቀጥል።
Well
ረፊ ረፊ አንቺ።
እሺ፣
ጭራሽ ቀለሜ ጋር ይድረስ።
ማን mute ያደረጋት? Mute ሄሉ mute አድርገውሽ ነው? ኧረ አሰሚ እንዲህ።
ጨርሳለሁ።
አንቺ ወራዳ።
Well እንግዲህ actually እሺ፣ ማለት አሁን የመጀመሪያው ጥያቄ
እንግሊዝኛ አልችልም።
እኔ ባልችልም።
እኔ
ምድረ መሀይም ማለት ነው የቀረሽ።
እዛው ደግሞ ምድረ መሀይም ብታረጊ።
ከቀለሜ ጎራ። ከቀለሜ ጎራ።
ዮሐዴን አስገባችሁት ከቀለሜ ጎራ።
አዝነናል።
እኔ በጣም ያፈርኩት እግዚአብሔር። ኧረ ሄሉ በእውነት።
እኔ በነገራችን ላይ ዜማው ነው አባባሉ እነ ነቢይ የለም።
ኧረ እኔ
ነቢይ የለም።
አስበዋል። አይ ነብዩ ሳይሆን የምንኮራበት ዮሐዴ በእንግሊዘኛ ሄሉ ይዘዋለች ሲንተባተብ።
ተዋርደናል እኮ፣ ተዋርደናል እኮ እዚህ brother። እነ ሄሉ እያለ እኮ ስህተት መሸፈን አልቻለም።
መሳሳቱን አልቻልም።
አልቻልም እኮ መሳሳት።
አይ ግን አሪፍ ነው፣ ደስ ይላል። በነገር ላይ እስካሁን ቀለም ያስተካክሎ የተናገረው ነገር ምንድን ነው? ዮሐዴ arrogant ያለውን ብቻ ነው። ዮሐዴ
እንዲህ arrogant ስድብ ስድብ ነው። ስድብማ መቼም አያመልጠውም፣ አይስተውም።
መቼም አይሳሳትም። ያ
ቁም ነገር ቁም ነገሮቹን ነው የሚስተው።
Claim down ያልኩኝ ማነው? Claim down ያልኩኝ?
እንደ Claim down ትለኛለህ እንደ አንተ። ይመችህ።
አይ ደስ ይላል እውነት፣ እንደው እግዚአብሔር ያክብርልን። ሄሉዬ እንዴ እኔ እኮ ወጣች። ማነ አቦዘነች ናግባ። እሺ እንግዲህ ያው ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። አቡሻ፣ ናቲ ሀሳብ ካላችሁ እንትን በሉና እንጨርስ መሰለኝ I think።
Okay፣ መልካም። የጠየቁት ያልተመለሰ ጥያቄ ላይ ትንሽ ማብራሪያ ልስጥበትና አቆማለሁኝ ማለት ነው። እዚሁ መጨረሻ ላይ የጠየቁት ጥያቄ ያው heresy ነው። ያው ታውቃላችሁ አንዱ አምላክ አንዱ የስላሴ አካል የሙሉ አምላክ አንድ ሶስተኛ ነው የሚል አስተምህሮ በአራተኛ ክፍለ ዘመን ተነስቶ ነበር። Partialism ተብሎ ይታወቃል ይሄ ትምህርት ማለት ነው። ይሄ partialism የሚባለው ትምህርት ምንድን ነው? ልክ እንደ ሙሉ አምላክ የሚባሉ የሶስቱ አካላት ድምር ነው ብሎ የሚያስብ ነው። ይሄ ልክ አይደለም። ምክንያቱም በኦርቶዶክሳዊ አስተምህሮ መሰረት አንዱ አካል subsist የሚሆነው በሁለቱ አካላት ነው። Subsist የሚሆነው በሁለቱ አካላት ነው። ማለትም ወልድ በመንፈስ ቅዱስ እስትንፋስነት በአብ ልብነት subsist ስለሚሆን ሙሉ አምላክ ነው ብሎ ሊጠራ ይችላል ማለት ነው። ሌላኛው የስላሴ ሶስትነት ወይም የእግዚአብሔር multi personality፣ እግዚአብሔር ያው multi personal ነው። በእግዚአብሔር ሶስትነት አለው፣ የአካል ሶስትነት አለው። እሱ ነገር እግዚአብሔር ዓለምን ወይም በስነ ፍጥረት ተገልጧል አይደል? በስነ ፍጥረት ተገልጧል። ለምሳሌ የሰው ልጅ ተመልከቱ። አሁን የሰው ልጅ spirit አለን፣ ሕያው የምታደርገን፣ the body is animated by spirit አይደል የሚባለው። ለምሳሌ ስጋችን የሚንቀሳቀሰው፣ feel የምናደርገው ህይወቱ ውስጣችን ስላለን፣ የምንናገርበት ቃል አለን፣ ራሳችንንና አካባቢያችንን ደግሞ የምናውቅበት awareness አለን አይደል? Mind አለን። አያችሁ፣ አሁን ይሄ የስላሴ imprint ነው፣ የስላሴ አሻራ ነው። የእግዚአብሔርን ሶስትነት የምናውቅበት፣ የእግዚአብሔርን አካላዊ ሶስትነት multi personality የምናውቅበት ነው ይሄ ማለት ነው። ምክንያቱም ቃልነት የተፈጠረ አይደለም። እሺ፣ ቃልነት የተፈጠረ አይደለም። ቃልነት የተፈጠረ ነው ብላችሁ የምታስቡ ከሆነ እግዚአብሔር ቃል አልባ የነበረበት ዘመን አለ እያላችሁ ነው። ሕይወትም የተፈጠረ አይደለም። ሕይወት የተፈጠረ ነው የሚል ከሆነ፣ የምትሉ ከሆነ እግዚአብሔር ሕይወት አልባ የነበረበት ጊዜ አለ እያላችሁ። ልዩነቱ ምንድን ነው? የእግዚአብሔር ቃልና የእግዚአብሔር ሕይወት አካላውያን መሆናቸውን ማመን፣ አካላውያን ናቸው። እሺ፣ አሁን የኛ ሕይወት priorly ከነበረ ሕይወት የመጣ የተፈጠረ ነው። የእኛም ቃል የተፈጠረ ነው። የኛ ምክንያቱም እኛ creature ስለሆን፣ የተፈጠርን ስለሆን contingent ነን፣ ጥገኛ ነን። እግዚአብሔር ግን የእግዚአብሔር ሕይወት ራሱ እግዚአብሔር ነው። የእግዚአብሔር ቃል ራሱ እግዚአብሔር ነው። የእግዚአብሔር ልብ ራሱ እግዚአብሔር ነው። ከዚህ ተረዱት። በነገረ ድነት ላይ በምን መልኩ ተገልጧል የሚለውን ነገር፣ በነገራችን ላይ ነገረ ድነት ራሱ possible የሆነው ከእግዚአብሔር ሶስትነት የተነሳ ነው። ከእግዚአብሔር ሶስትነት የተነሳ ነው። Salvation possible የሆነው ከእግዚአብሔር ሶስትነት የተነሳ ነው። በምን? አንድ ልዩ አካላት ባይኖሩ ኖሮ atonement possible አይሆንም ነበር፣ ቤዞት አይፈጸምም ነበር። የበደልነው ዘላለማዊ አምላክን ነው። ዘላለማዊ አምላክን ነው። አምላክ ከአምላክ ጋር ባያስታርቀን ኖሮ፣ አምላክ መስዋዕት ባይሆን ኖሮ፣ አምላክ መስዋዕት ተቀባይ ባይሆን ኖሮ salvation possible አይሆንም ነበር ማለት ነው። ስለዚህ atonement ኡን በልዩ አካል እግዚአብሔር ወልድ መስዋዕት በመሆን ከእግዚአብሔር ጋር፣ ከእግዚአብሔር ህብረት ጋር አስታርቆናል። መዳን የሚገኝበት ሚስጢራት ደግሞ አማናዊ የሚሆኑት በምን በኩል ነው? በመንፈስ ቅዱስ አማካኝነት ነው። በነገረ ድነት ላይ የሥላሴ ሶስትነት በዚህ መልኩ ይገለጣል። በ atonement፣ በቤዞት፣ መስዋዕትን በመቀበል፣ በመታረቅና በሚስጢራት አማካኝነት የምናገኘው፣ ለምሳሌ ጥምቀት የክርስቶስን ሞትና ትንሣኤ እንድንተባበር ያደርገናል። በምን አማካኝነት? በመንፈስ ቅዱስ አማካኝነት። ስጋ ወደሙን በመቀበል ከክርስቶስ ሕማም ጋር ያሳትፈናል መንፈስ ቅዱስ። ሶስትነቱ በዚህ በኩል ይገለጣል ማለት በነገረ ድነት በዚህ በኩል ይገለጣል። በፍጥረት ላይ ግን የሚገለጠው በኩነት አማካኝነት ነው ማለት ነው። ግልጽ አድርጌዋለሁ። እንግዲህ ምናልባት የስላሴ እንትናቸው አስተምህሯቸው አልቋል እንዲ ናታኒ?
አዎ፣ ግን ያው revise ማድረጋችን ደግሞ አይቀርም መጨረሻ ላይ።
ካለቀ ስለዚህ በዚያው revise በምናደርግበት ጊዜ ምናልባት ኩነትን በደንብ እንመለከታለን። እግዚአብሔር ይስጥልኝ።
እሺ አቡሻዬ።
ቃለ ሕይወት ያሰማልን።
ያሰማልን። እሺ።
ቃለ ሕይወት ያሰማልን። ናቱ ቀጥል።
ናቲ ሀሳብ አለ?
ቃለ ሕይወት ያሰማልኝ አቡሻዬ። እኔ የተናገራችሁት እና በምላት ያብራራችሁት ላይ ብዙ ምን የምለው ነገር ብዙም የለም። ግን just ከጥያቄ እና መልሱ አንጻር፣ ከሚከታተሉ ሰዎች አንጻር አንድ ነገር recommend ለማድረግ ብቻ፣ ምክር ሀሳብ ለመስጠት ብቻ ብናገር ደስ ይለኛል። እናንተ በደንብ በምላስ ስላብራራችሁት እሱ ላይ የምጨምረው ነገር የለኝም። ግን ምንድነው ማንሳት የምፈልገው፣ ቅድም አንዳንድ comment ኦችን በነገራችን ላይ እየተከታተልኩ ነበር እና ለምንድን ነው አንዳንዱን ነገር እኔ ጭራሽ የተማርኩት ነገር፣ ለምሳሌ አንዲት እህት አይታችኋት ከሆነ ከታች comment ስታደርግ እስካሁን የተማርኩት ጠፋብኝ አይነት ነገር ሀሳብ ስታነሳ ትንሽ ግርም ብሎኝ እያየው ነበር እና እንዲህ አይነት comment ልክ ነው ብዬ አላስብም። እየሰማሽንም ከሆነ ማለት ነው እህቴ፣ ምንድነው focus ማድረግ ያለብን ብዬ አስባለሁ። አባቶቻችን ሲያስተምሩ እንግዲህ ሰይጣንን በወፍ ወይም በአሞራ ይመስሉታል። ልክ ማቴዎስ ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ እንዳስተማረው ዘሪው ሊዘራ ወጣ፣ ከዛ አንዳንዱ በመንገድ ዳር ወደቀ፣ መጥተው ወፎች ለቀሙት ይላልና አንዳንዴ የምንማረውን ትምህርት፣ የምንከፋፈለውን ቃለ እግዚአብሔር የተነጠቀን እንዳንሆን ትንሽ ማሰላሰያ ጊዜ ብንወስድ፣ ይሄ ምንድን ነው በጣም meditate ማድረጊያ ማመንዠጊያ ጊዜ ብንወስድ ጥሩ ነው ብዬ አስባለሁ። እንዳንነጠቅ ማለት ነው። አንዳንዱን በደንብ ቁጭ ብለን ብናብላላው ጥሩ ነው። የሰኞ መዝሙረ ዳዊት ላይ አይታችሁ እንደሆነ ምዕራፍ 1 አንዱ የሚለው ምንድን ነው የሚናገረው? ሕጉንም በቀንና በሌሊት ያስባል፣ በእግዚአብሔር ሕግ ደስ ይለዋል ይላል የተባረከውን ሰው ሲናገር። እና ማሰላሰያ ጊዜ፣ ማኘኪያ ጊዜ፣ ይሄ በደንብ ማመንዠጊያ ጊዜ ብንወስድ ጥሩ ነው።
ምክንያቱም ወንድሞቻችንም እንዳስተማሩት በደንብ የደከሙበት የለፉበትን ነገር እንትን እንዳይሆን ማለት በጣም በትጋት ቁጭ ብለው አንብበው የሚያካፍሉትን ቃል ጠፋብኝ ምን የሚል ሰበብ አታምጡ፣ ከትልቅ ይቅርታ ጋር እንትን በሉበት ማለት ነው። ትንሽ ማመንዠጊያ ጊዜ ወሰዱበት የሚል ምክረ ሀሳብ ነው ለመስጠት የምፈልገው እንጂ ሌላው በጣም በደንብ explain ስለተደረገ እዛ ላይ የምጨምረው ሀሳብ የለም። አንነጠቅ ግን የእግዚአብሔርን ቃል በደንብ ልክ አሁን ዛሬ አሁን እኔ እንኳን personally አንዳንዱ ነገር ላይ በደንብ እውነት ወንድሞቼ ሲያወሩ አንዳንዱ ነገር note ይዤ ነው የጻፍኩት። ለምሳሌ በተለይ historically የምታስቀምጡት አንዳንድ ነገር በደንብ አድርጌ ቁጭ ብዬ ጽፌ ይዤዋለሁ እና እንደዛ አድርጉ፣ አትነጠቁ ማለቴ ነው ቃለ እግዚአብሔርን ስንካፈል ለማለት ነው። በጣም አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን እናትዬ፣ በርታለን፣ እግዚአብሔር ያክብርልን። አቡሻዬም ቃለ ሕይወት ያሰማልን፣ ዲያቆንም። እንግዲህ ያ ጥያቄ ካላችሁ ከስላሴ ወይም ደግሞ ስለ እግዚአብሔር ስለ አምላካችን ስንማማር አንደኛ በጣም ከባድ ነው የሚሆንብን። ለምን በስጋዊ ሀሳብ በስጋዊ አእምሮ እንኳን አንረዳውም። ግን በምንድን ነው የምንረዳው? በምንድን ነው የምንማረው ማለት ነው? እሱ ራሱ ለእኛ በገለጠልን መልክ ነው። Okay፣ እሱ ለእኛ በገለጠልን መልክ እናውቀዋለን፣ አሜን ብለን እንቀበለዋለን ማለት ነው። እንዴት ገለጸ የሚለውን ነገር ደግሞ በኋላ ላይ በደንብ ማንበብ፣ መማር፣ መጠየቅ አስፈላጊ ነው ማለት ነው። ስለዚህ እኛ focus የምናደርገው ምንድን ነው? የተገለጠልንን ያህል ለማወቅ መጠየቅ መንገዶቹን። ስለዚህ አንዳንድ ሰዎች comment ላይ አይቻለሁ፣ ተስፋ መቁረጥ ምናምን እንዳይታይባችሁ። እሺ፣ ወይኔ ይሄን እስካሁን አላቅም ነበር፣ ይሄንን ያላቅም፣ እንደው ይሄ ሁሉ አልገባኝም ብላችሁ እንትን እንዳትሉ። እሺ፣ አሁንም የምናውቅበትን ጊዜ እግዚአብሔር ሰጥቶናል። ስለዚህ እስክናውቀው እስክንረዳው ድረስ እግዚአብሔር እስከፈቀደ መልክ ድረስ መጠየቅ፣ መማር እና ሁላችንም ደግሞ follow አድርጉን፣ ከዛ በውስጥ ጠይቁን። እኛም እኔ personally ሁሉም እነ አቦም እዚህ ጋር እነ መኩም እነ አቡሻም ሁሉም ቢሆን እነ ናቲም እንግዲህ የሚደክመን አይመስለኝም። እኔ አይደክመኝም እላለሁ። እንግዲህ እስካለን በህይወት የምናውቃትን ነገር እናካፍላችኋለን። ግን እናንተ ምንድን እንትን አትበሉ፣ አትስነፉ። እሺ አትስነፉ። በጣም መጠየቅ መቻል አለብን። በጣም የሆነ ነገር ሲመጣ ግር እንኳን የሚለን ነገር ሲኖር ማለት ነው ጠይቁ። No ይሄ እንዴት ሆነ? እኔ እንደዚህ ነው የተማርኩት፣ እንደዚህ እንደዚህ ነው፣ ባለፈው እንዲህ ተብሏል፣ ይሄን እንዴት ነው የሚሆነው ብላችሁ ጠይቁ። Okay መጽሐፍትን አገላብጡ። የቤተ ክርስቲያን አባቶችን ደግሞ እግዚአብሔር ከፈቀደ እንግዲህ አቡ ከምስጢራትን ከጨረስን በኋላ ወደ patristic ነው የምንገባው፣ ወይም ደግሞ ነገረ አበው ላይ ነው የምንገባው። ያኔም ደግሞ እናየዋለን። Okay አሁን እንደው ዘመኑ ቆንጆ ነው፣ ስልካችሁ የምትጠቀሙበት ጊዜ ነው። ስለዚህ የአባቶችን ትምህርት ለመመልከት በደንብ ሞክሩ፣ ጠይቁኝ። እኔንም ሁሉንም እዚህ ውስጥ የምታዩትን ዮሐዴንም፣ ኢዮባ፣ ጋዲ፣ ሌሎችንም ሁሉንም ጠይቋቸው በውስጥ እኔንም material ላኩልን እስቲ ስለዚህ የተናገረ አባት ላኩልን የሚለውን ነገር እሺ። እናንተም እንድትሆኑ ነው የምንፈልገው። እኛ ሁሌ ሁሌ የምንናገረውን ነገር ነው። እንዲሁ ዝም ብለን እኛ የተናገርነውን ብቻ ይዛችሁ እንድትቀመጡ አይደለም። Okay ለዛ ነው ሁሌ በፕላን ስናደርግ በውስጥ ከወንድሞች ጋርም ስናወራ ከርዕሳችን አንደኛው ምንድን ነው በአባቶችስ በቤተክርስቲያን በቅዱስ ትውፊት ይሄ ትምህርት እንዴት ነበር የሚለውን ነገር ሁሌ ርዕስ ይዘን ነው የምንመጣው። ለምን እናንተ dig እንድታደርጉ እንድትመረምሩ። Okay ቤተክርስቲያን ከቅዱስ ትውፊት ውጭ አይደለችም። ያን ቅዱስ ትውፊት ደግሞ እናንተ እንድትመረምሩ ያስፈልጋል። ምንም አይነት ከምንም አይነት ቦታ የሆነ ትምህርት ስትሰሙ የሆነ ጊዜ story ላይ እንትን ብዬው ነበር፣ አሁንም እደግመዋለሁ። ማንኛውም አስተማሪ ወይም ደግሞ አስተምራለሁ ብሎ የመጣ ከቅዱስ ትውፊት ማስረጃ ካልጠቀሰላችሁ ተቀባይነት አይኖረውም። ማንኛውም ሰው ነው የምላችሁ ከቅዱስ ትውፊት ከመጽሐፍ ቅዱስ ከአባቶች ትምህርት መጥቀስ አለበት ለሚያስተምረው ትምህርት ማለት ነው። ካልሆነ የግል መረዳቱ ነው። የመቀበል ግዴታ ሁሉ የለባችሁ። ማንኛውም ሰው ነው የምላችሁ። ዲግሪ ማስተርስ ለምን አይኖረው? ከቅዱስ ትውፊት ውስጥ የሌለ ቤተክርስቲያን የለችም። ቤተክርስቲያን በቅዱስ ትውፊት ውስጥ ናት ያለችው። Okay ያ ቅዱስ ትውፊት የት ነው ያለው? በቤተክርስቲያን ውስጥ ነው ያለው። ስለዚህ አባቶች በዚህ ትምህርት ምን አስተምረዋል፣ ምን ብለዋል የሚለውን ነገር በትክክል መረዳት መቻል አለብን። ሁላችሁም እንድትሆኑ የምንፈልገው እሱን ነው። በሆነ ነገር ዛሬ ስለ ቅድስት ሥላሴ እንደዚህ ተማርን፣ ልክ ደግሞ የሆነ ቤት ምናልባት ላይሆን ይችላል no ሶስት ፈቃድ አለ የሚል ሰው አንድ ሰው እንኳን ቢመጣ እስቲ ከቅዱስ ትውፊት ማስረጃ አምጣ ብላችሁ የምትጠይቁ አይነት ሰዎች እንድትሆኑ ነው። እሺ እንደዛ እንድትሆኑ እንፈልጋለን እኛ።
Like በቃ ሁላችንም የምንፈልገው የሁላችንም ሀሳብ ጠቅልዬ ስለምናገር ነው። እንድትመረምሩ እንደው ስለተሰጣችሁ ስለተነገራችሁ ብቻ ሳይሆን እንደዛ የራሳችሁ መረዳት ሳይሆን የቤተ ክርስቲያንን መረዳት እንድትይዙ ነው። መጽሐፍ ቅዱሱ እጃችን ላይ ያለ ልክ እንደ ፕሮቴስታንት በግል አንተረጉመው። Okay፣ በምንድን ነው የምንተረጉመው? በአባቶቻችን ትርጉም እንተረጉመዋለን። ያ የአባቶቻችን ትርጉም በቅዱስ ትውፊት የመጣ ስለሆነ ማለት ነው። ዮሐንስ 10ን ስተረጉም በግል ያልተረጉመውም እኔ እዚህ ጋር መጥቼ የግል አመለካከቴን ካስቀመጥኩላችሁ የመቀበል ግዴታ የለባችሁ። Okay፣ የግል አስተያየቴ ነው ማለት ነው። ስለዚህ እናንተ ምንድነው ማድረግ ያለባችሁ? እኔ ተሽዬ አይደለም፣ ምናልባት ታናሻችሁ ልሆን እችላለሁ። ግን ጥያቄ ሲነሳባችሁ፣ ግራ የሚያጋባችሁ ነገር ሲነሳ፣ ያልገባችሁ ነገር ሲነሳ ቅዱስ ትውፊትን ተመልከቱ። ያኔ ትክክለኛውን መስመር ትክክለኛውን ትምህርት ላይ ታገኙታላችሁ ራሳችሁ። እንደዚህ አይነት የሆነ society እንፍጠር፣ ማህበረሰቡን እንደዚህ አይነት የሆነ society እንፍጠር። Okay፣ እንደው ዝም ብሎ በልማድ የሚባሉ ነገሮችን ሳይሆን ትክክለኛው ትምህርት ምንድን ነው? Okay፣ ይህን ነገር ብል ቤተክርስቲያን ውስጥ ትምህርቱ አለ ወይ፣ የቤተክርስቲያን ትምህርት ነው የሚለውን ያንን እናድርግ። እግዚአብሔር ደግሞ ይረዳናል። ጌታ አብሮን ነው እስከ ዓለም ፍጻሜ ድረስ አብሮን የሆነ ደግሞ መንፈስ ቅዱስ ደግሞ ወደ እውነቱ ሁሉ ይመራናል። እኛ ነገሮችን እንድናቅ የሚያግዘን መንፈስ ቅዱስ ስለሆነ ጸሎት እናድርግ። ግራ የሚገባችሁ ነገር ካለ don't give up፣ ተስፋ መቁረጥ ምንም አይነት ክርስቲያን ላይ የሚታይ አይደለም። እሺ፣ ምናልባት አዳዲስ ትምህርት ቤት ልትሰሙ ወይኔ ብላችሁ ልትጸጸቱ፣ ያኔ ሰንበት ትምህርት ቤት በተማርኩ ምናምን ምናምን ልትሉ ትችላላችሁ። እንዳትሉ፣ በቃ ከዛሬ ጀምሮ ማወቅ ትችላላችሁ። ስለዚህ ዛሬም ነገም የእናንተ ቀን ነው፣ ግን አትስነፉ። እሺ፣ እናንተም እኛን ታበረታላችሁ፣ እኛም እናንተ እናበረታለን። በርቱልኝ፣ አላብዛባችሁ በመሸ ሰዓት። አቡ መኩ የምትሉት ካለ በሉ፣ ከሌለ በቃ እንጠቅልለው።
ኧረ እንተኛ በቃ ቃሎት ያሰማልን እናቴ፣ ቃሎት ያሰማልን ሁላችሁም። እንግዲህ እመቤታችን በረከቷ ይደርብን በዕለተ ቀኗ።
አሜን አሜን።
ሥላሴ በእርሷ ላይ ያከናወኑትን በእሷ ውስጥ ደግሞ የሥላሴን ትምህርት በእውነት ተምረናል ማለት ነው። በጥያቄ መልክ ሲሆን በነገራችን ላይ more more ገላጭ ነው፣ ግን ጊዜ ይፈጃል በሚለው ነው እና አሁንም ቀጣይም እንደዛ ነው የምናደርገው። እናስተምራለን። የተማራችሁትን ደግሞ መልሰን ያልገባችሁን ትጠይቃላችሁ፣ እኛ ደግሞ መልሰን እንጠይቃቸው ግድ ነው። ስለዚህ እንጠይቃችኋለን። በርቱ፣ እግዚአብሔር ያጽናችሁ፣ አንብቡ። በቃ ቢያንስ መንገዱን ከተረዳችሁ በቂ ነው እና እግዚአብሔር ያክብርልን። እስከዚህ ሰዓት ያቆየን፣ እዚህ ሰዓት ያደረሰን ስሙ የተመሰገነ ይሆንልን። አቦ አለ
አለውኝ መኮንንት በጸሎት አዘገብ።
እሺ፣ በጸሎት እንዝጋ አይደል? ትቆያለህ ወይስ የምትቆይ ከሆነ?
አይ አልቆይም፣ እንዘጋዋለን። በጸሎት ዝግ።
እሺ። አዎ፣ በጸሎታችሁ ደግሞ አስቡን። እሺ፣ እንዳትረሱ ሰዎች፣ ደግሜ እላለሁ፣ በጸሎታችሁ አስቡን እንዳትረሱ። እኔ ወልደ ጊዮርጊስ ነው። ለጸሎት እንነሳ። ሕሊናችንን እናሰባስብ። እግዚአብሔር ጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችንና መላ ሰውነታችን አንድ ጊዜና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን ኢየሱስ ክርስቶስ ሆይ በቸርነትህ በምሕረትህ በዚህ ሰዓት በዚህ ቀን ያደረስከን እናመሰግናለን። ስላስተማርከን፣ ስለገሰጽከን፣ ስለመከርከን ቃልንም ስላጠገብከን አምላካችን ሆይ እናመሰግናለን። ቅዱስ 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 ተብለህ የምትመሰገን ፈጣሪያችን ሆይ መጨረሻችንን አሳምርልን። በመምጣት ጊዜ ሁላችንንም በቀኝ ያስበን። ከእናታችን ቅድስተ ቅዱሳን ከድንግል ማርያም ቅዱሳን ጻድቃን ሰማዕታት በረከታቸውን አሳድርብን። እመቤታችን ምልጃዋ አይለየን። ጌታችን ኢየሱስ ክርስቶስ ሆይ በሰላም ያዋልከን በሰላም ታሳድረን ዘንድ በሰላም ያደሩትን በሰላም ታውላቸው ዘንድ ገናና ሕያው ስምን እንዲህ በማለት እንጠራለን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት በእኛ ላይ ጸንቶ ለዘላለም ይኑር፣ አሜን። ወስብሐት ለእግዚአብሔር።
አሜን። ወንድሞቼ ደህና ደሩልኝ። ቃለ ሕይወት ያሰማልን። መልካም አዳር ይሆንላችሁ ወንድሞቼ።
አሜን። ቃለ ሕይወት ያሰማልን። ሰላም እደሩ።